እግዚአብሔር ይባረክ። አሜን። እንደምን ከረማችሁ? የእግዚአብሔር ስም ብሩክ ይሁን። አሜን። እንደገና እድል የሰጠን በዚህ ስፍራ እንድንቆም የእግዚአብሔር ምሕረት ስለበዛልን ነው። የእግዚአብሔር ቃል ማለዳ ማለዳ ምሕረትህ አዲስ ነው ይላል። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። እግዚአብሔርን ስለዚህ ምሕረት እናመሰግነዋለን። ዛሬ እንደገና አዲስ ቀን ተሰጥቶናል። አሜን። እግዚአብሔር ይባረክ። ወደ ትምህርቴ ከመግባቴ በፊት እግዚአብሔርን ሳምንቱን ዝም ብሎ በልቤ እንትን ይላል። ዝም ብዬ እንዴት ዝም እላለሁ? እግዚአብሔር ያደረገልኝን ያው የምስክርነት ጊዜም ባይሆን አትቆጡም አይደል? እግዚአብሔር ይባረክና በዚህ አመት ጌታ በቤታችን ያው ሶስት ሰው ተመርቋል። አንደኛ፣ ሃሌሉያ፣ ያው የመጨረሻ ልጃችን high school ጨርሰናል። እንግዲህ ዳንኤል high school graduate አድርጓል። እግዚአብሔርን በጣም ነው የምናመሰግነው። ጊዜው እንዴት እንደሮጠ አናቅምና፣ ሁለተኛ ደግሞ እኔ ጨርሻለሁኝ ትምህርቴን። እግዚአብሔር ይባረክ። ከ Northwestern Christian University በ bachelor በ biblical studies ተመርቄያለሁ። እግዚአብሔርን አመሰግናለሁ። ሶስተኛ ትልቁን ነው መጨረሻ የተውኩላችሁ። ትልቁን ልጃችን ደግሞ PhD ውን ጨረሰ በዚህ አመት። እግዚአብሔርን እናመሰግናለን። ያ እሱ ደግሞ በ history ነው፣ በ ancient history። የእግዚአብሔር ምሕረት ስለበዛልን ነው። የእግዚአብሔርን እኔ ዝም ብላለሁ፣ ጌታ ሆይ ዛሬ አመሰግንሃለሁ። ይሄ ሁሉ በጌታ ነው። በእውነት እግዚአብሔር እናመሰግናለሁ። ያው እንግዲህ እኔ ከወጣቶቹ ጋር ልወዳደር ብዬ ነው። እግዚአብሔር ግን ያው አላሳፈረኝም። እኔም ራሴ በ distinction እንትን ያልኩት የተመረቅኩት። እግዚአብሔር እናመሰግን። እግዚአብሔር ይባረክ። እግዚአብሔር ስም ብሩክ ይሁን። እስቲ እንጸልያለን። ዛሬ ማካፍላችሁ ቃል ከአንድ 5 6 ዓመት ይሆነዋል። እግዚአብሔር ይሄንን ቃል ስፍራ ሰጥቶኝ በዚህ ስፍራ አልተናገርኩትም፣ አላካፈልኩትም። ግን በሌላ ቦታ በሌላ ቅርንጫፍ church አገልግያለሁኝ ይሄንን ስፍራና ግን ሰሞኑን በቃ ጌታ በልቤ ሲያመጣው ይሄንን አብረን እንድናይ ስለፈለግኩ ነው። የእግዚአብሔር ቃል መጽሐፍ ቅዱስ የያዛችሁ መጽሐፈ ነገሥት ቀዳማዊ 17፣ 18ን እና 19ን ነው የምናገረው። በዚህ ላይ ነው የምናገረው። ግን የማነበው ቃል በመጀመሪያ መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ከቁጥር 4 ላይ ነው። ከላይ ጀምሬ ባነበው፣ በገለአድ ቴስቢ የነበረው ቴስብያዊው ኤልያስ አክዓብን በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። የእግዚአብሔርም ቃል እንዲህ ሲል ለእርሱ መጣለት፣ ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ። ይሄንን ነው የዛሬ የመልእክቴ ርዕስ ተሸሸግ እና ተገለጥ ነው። አንደኛው ተሸሸግ ነው። ምንድን ነው ያልኩት? አሁን ተሸሸግ ነው ያለው። በምዕራፍ 18 ደግሞ ከብዙ ቀንም በኋላ በሦስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድርም ላይ ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። እንጸልይ። እግዚአብሔር መንፈስ ቅዱስ እናመሰግንሃለን፣ አስተማሪያችን በዚህ ስፍራ ስላለ። ጌታ ሆይ እኔ በዚህ በሸክላ ዕቃ ውስጥ በደካማ ውስጥ አልፈህ ለወገኖቼ ዛሬ ልትናገር ያለህን ቃል ተናገር። መንፈስ ቅዱስ ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ሁሉ የበዛ ይሆናል ተብሎ እንደተጻፈ ዛሬ አስተማሪያችን መንፈስ ቅዱስ በመካከላችን ስላለህ እናመሰግንሃለን። ተናገረን። ዛሬ distract የሚያደርግ፣ ቃሉን የሚከለክል፣ ሀሳብን የሚከፋፍል የጠማምነት መንፈስ በኢየሱስ ስም የተመታ ይሁን። ከዚህ ሰዓት ጀምሮ አካባቢውን እየለቀቃችሁ ከዚህ አካባቢ ሂዱ። ጌታ መንፈስ ቅዱስ ሆይ ዛሬ ልትናገር ያለህን ተናገር፣ እኛም እንሰማለን፣ እናመሰግንሃለን። ሕያው በሆነው በጌታ በኢየሱስ ስም አሜን።
ሃሌሉያ። ሰሞኑን እንግዲህ ይቅርታ ታደርጉልኛላችሁ። እኔ ቀደም ብዬ አሽላንድ ለመሄድ ፕሮግራም ይዤ ነበርና ሰሞኑን አሽላንድ በነበርኩበት ጊዜ ቅድም ወደ ልቤ የመጣው ምንድን ነው? የዛሬ 100 ዓመት በፊት፣ ከ100 ዓመት በፊት አንዲት እግዚአብሔር በኃይል የሚጠቀምባት ሴት፣ እንደውም በዛ ጊዜ ሴት ማስተማር በፍጹም በማትችልበት ዘመን፣ የዛሬ 100 ምናምን ዓመት ነው። ኤትል ውድወርድ ኤተር ነው የ last name ዋ እና እግዚአብሔር ቀብቶ ሲያስነሳት በብዙ እንትን ነው የወጣችው። እግዚአብሔር አስወጣትና በኃይል እግዚአብሔር ይጠቀምባት ነበረ። አንዳንድ ጊዜ እንደሚሉት 3 ቀን ሙሉ በእግዚአብሔር መንፈስ በቃ slain ሆና 3 ቀንና 3 ሌሊት ታልፋለች። አንድ ጊዜ እንደውም እንዲህ እጇን እንደዘረጋች በመንፈስ ትወሰዳለች። ለ3 ቀን ጋዜጠኞች ሁሉ መጥተው በመርፌ ይወጓት ነበረ እንዳለችና እንደሌለች። በጣም እግዚአብሔር በኃይል የሚጠቀምባት ሴት ነበር። ምን ብላ ትንቢት ተናግራለች? በአሽላንድ ሲናገሩ ነው የሰማሁት። የዛሬ 100 ዓመት አለች፣ እግዚአብሔር በዚህ ምድር ላይ የሚያስነሳቸው በእጥፍ ቅባት የሚቀቡ አሉ አሉ። አሜን። ስለዚህ እኛ claim እናደርጋለን። አሜን። እግዚአብሔር የሚሰራበት ዘመን ነው ወገኖቼ። በጣም የሚገርማችሁ እንደውም አንድ መጽሐፍ ገዝቼ መጥቼ ሳነብ በዛን ጊዜ የነበሩ ሰዎች ዛሬ የምንሰማቸውን ሰዎችን እያስነሱ አድራሻ ይናገሩ ነበረ። እኛ ዛሬ እንደ አዲስ ነገር የታየ ነው። በምድራችን እግዚአብሔር ትልቅ ስራ እየሰራ ነው። አሜን። ይሄ ደግሞ በምድራችን ላይ የተነሳው በዚህ ምድር ደግሞ እግዚአብሔር ይህንን generation እንዲወርስ እንዲነሳ፣ አሜን። በመካከላችን እግዚአብሔር የተናገረው ነገር ያደርጋል። አሜን። አዎ፣ ለዚህ ነው ሁል ጊዜ በልማድ አንምጣ፣ ከእግዚአብሔር ጠብቀን ብንመጣ በእውነት እግዚአብሔር በዚህ ዘመን የሚሰራበት ዘመን ነው። አሜን። እና በጣም ነው ደስ ያለኝ። እሷም ያለችው የዛሬ 100 ዓመት ነው ያለችው። እንግዲህ እኛ ላይ ነው የወደቀው 100 ዓመቱ። አሜን። እግዚአብሔር ይሰራልላችሁ ነው። እንግዲህ እንደምናውቀው እዚህ ላይ መጽሐፈ ነገሥትን ምዕራፍ 17፣ 18ን እና 19ን በደንብ ነው የምናውቀው። እዚህ ላይ እግዚአብሔር በገለዓድ ቴስቢ የነበረው ቴስባዊ ኤልያስ ይላል። ኤልያስ ታሪኩን ስናይ ከየት እንደመጣ እንኳን አያውቅም። የእግዚአብሔር ቃል የሚለው ቴስቢያዊ ግማሹ የ character ኡ ስም ነው ነው የሚለው። ድንገት ይመጣና አክዓብ ጋር ይቆምና ከአፌ ቃል በስተቀር ዝናብ አይዘንብም ይለዋል። እንደምናውቀው የእስራኤል ነገስታት ከእግዚአብሔር ርቀው በተለይ አክዓብን ስናየው በ16 መጨረሻ ላይ ብናይ ስለ አክዓብ እናገኛለን። በይሁዳም ንጉሥ በአሳ በ38ኛው ዓመት የዘንበሪ ልጅ አክዓብ በእስራኤል ላይ ነገሰ። የዘንበሪም ልጅ አክዓብ በእስራኤል ላይ በሰማርያ 22 ዓመት ነገሰ። የዘንበሪም ልጅ አክዓብ ከእርሱ በፊት ከነበሩት ሁሉ ይልቅ በእግዚአብሔር ፊት ክፉ አደረገ። በናባጥም ልጅ በኢዮርብዓም ኃጢአት መሄድ ትንሽ ነገር መሰለው። የሲዶናውያንንም ንጉሥ የኤትበኣልን ልጅ ኤልዛቤልን አገባ። ሄዶም በኣልን አመለከ፣ ሰገደለትም። በሰማርያም በሠራው በበኣል ቤት ውስጥ ለበኣል መሠዊያ አቆመ ይላል። አክዓብ እግዚአብሔርን ከሌሎች ከሱ በፊት ከነበሩት ነገስታት ሁሉ በላይ እግዚአብሔርን አሳዘነ ይላል። ማንን አገባ? ኤልዛቤልን። ኤልዛቤል እሷ ደግሞ በኣል የሚባል አምላክ ነበራቸውና እሱን አመለከ ይላል፣ ሰገደለትም። ይሄ ብቻ አይደለም፣ በኣልን የሚያመልኩበትን መሰዊያ ሰራ ይላል። በዚህን ጊዜ ነበር ኤልያስ የተነሳው። ኤልያስ እግዚአብሔር ያስነሳው ኤልያስ እንደውም የስሙን ትርጉም ስናየው ኤልያስ ማለት እግዚአብሔር አምላክ ነው ማለት ነው። ህዝቡ እግዚአብሔር አምላክነቱን በተጠራጠረበት ጊዜ እግዚአብሔር ያስነሳው እግዚአብሔር አምላክ ነው የሚለው። ስለዚህ እዚህ ቦታ እንድናይ የፈለግኩት በዚህ በምዕራፍ 17 ላይ ምን ይለዋል? ሂድና ከተናገረ በኋላ ሂድና በፈፋ እንትን ተሸሸግ ይለዋል። እግዚአብሔር ኤልያስን ተሸሸግ ይለዋል። እግዚአብሔር ተሸሸግ ሲለው፣ I don't know, is that too እንትን? ኦኬ፣ እሺ። እና እግዚአብሔር ኤልያስን ምን ይለዋል? ሂድና በዛ ተሸሸግ፣ እዛ አዘጋጅቻለሁ። መጀመሪያ ቁራን ያዘጋጀለት፣ ምንጭ አዘጋጀለት። ያኔ ደግሞ ምንጭ ደግሞ እንትን ሲል ሲደርቅ ደግሞ ወደ በቁጥር 8ና 9 ላይ ምን ይለዋል? ተነስተህም በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ ይለዋል።
በዛም ተቀመጥ፣ እነሆም ትመግብህ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት። ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት ባልቴት በዛ እንጨት ትለቅም ነበር። እርሱም ጠርቶ የምጠጣው ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት። ውሃም ልታመጣለት በሄደች ጊዜ ወደ እርሷ ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት። እርሷም አምላክህ ሕያው እግዚአብሔርን በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለእኔና ለልጄ ጋግረው ዘንድ በልተንም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለች። ኤልያስም አላት፣ አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርጊልኝ፣ አምጭልኝ። ከዛ በኋላ ለአንቺና ለልጅሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋ አይጨረስም፣ ዘይቱም ከማሰሮ አይጎድልም። አሜን። አዎ፣ ይሄንን ታሪክ እናውቀዋለን። ስለዚህ ኤልያስ ተነስቶ ምንጩ በደረቀ ጊዜ ሂድና ሰራፕታ ይለዋል። ሰራፕታ በእንግሊዘኛው ሰራፕታ የሚለው the testing place ነው፣ የመፈተኛ ቦታ ነው የላከው እግዚአብሔር። እና እግዚአብሔር በመጀመሪያ ምንድን ነው ያለው? ምን አለው? ተሸሸግ አለው። ተሸሸግ ብሎት የላከው ወደ ሰራፕታ ነው። እዛ በደንብ ስናየው ሰራፕታ ደግሞ የኤልዛቤል አባት፣ ኤልዛቤል የንጉስ ልጅ ነች። የእሷ አባት ወደሚገዛበት አገር ነው እግዚአብሔር የላከው። የሸሸገው እዛ ወስዶ ነው። እና ኤልያስ አሁን ምን ሆነ? Fugitive ሆነ። በቃ ንጉሱ ያስፈልገዋል። አክዓብ ኤልያስን ያየ በቃ እንትን እንደሚል፣ እግዚአብሔር ግን በዛ ቦታ ተሸሸግ አለው። ለ3 ዓመት ሙሉ እዛ ቦታ ተሸሸገ። አንዳንድ ጊዜ እግዚአብሔር ያዘጋጀለትን ነገር it's a miracle፣ የ provision ን miracle እናያለን። እግዚአብሔር የማያልቅ ነገር ግን እስቲ አስቡት፣ 3 ዓመት ሙሉ የበላው ምንድን ነው? ቂጣ ነው አይደለ እንዴ? አይደለ እንዴ? ካሰባችሁት እኮ ሌላ ቦታ መላክ ይችል ነበር እግዚአብሔር። ንጉስ ጋር ልኮት ጮማም እንትን የሚባልበት፣ ግን 3 ዓመት ያ ዱቄት ነው፣ ዱቄቱ ዘይቱ፣ ዱቄቱ ዘይቱ፣ በቃ። ስለዚህ ኤልያስ ሲሸሸግ አልተመቸውም። እግዚአብሔር ተሸሸግ ሲለው ሲልከው ምቹ ቦታ አይደለም የላከው፣ ወደ አንዲት ባልቴት ነው የላከው። እንደውም ይባስ ብሎ ልጇ ሞተ። ልጇ ሲሞት ምንድን ነው ያለችው? በቃ ለዚህ ነው ወይ ኃጢአቴን ልትቆጥርብኝ ነው ወይ የመጣችው? ለዚህ ነው መጀመሪያ ስናየው ወደ መጨረሻው ላይ ስናነብ እግዚአብሔርን እንደውም ጸሎትም አልጸለይም። እግዚአብሔርን አሁን የዚችን ሰው ልጅ በመግደልህ ምን ማለትህ ነው ብሎ ነው ከእግዚአብሔር ጋር በቁጣ ነው እግዚአብሔርን የተናገረው። በኋላ ግን ሲጸልይ እግዚአብሔር ጸሎቱን ሰማው። እና ኤልያስ የነበረበት ሁኔታ አመቺ ሁኔታ አልነበረም። አንደኛ he was a fugitive፣ ይፈለግ ነበረ። ያችም ሴት ሳታቅም አትቀርም። ለምን መሰላችሁ? በኋላ ሄደን ወደ በ18 ላይ ስናየው እግዚአብሔር ለአክዓብ ተገለጥ ይለዋል ጠብቆ ልክ በሶስተኛ ዓመት። ምክንያቱም ምንድን ነው ያለው? ከአፌ ቃል በስተቀር ዝናብ አይዘንብም ነው ያለው። ስለዚህ ለአክዓብ ተገለጥ ሲለው ከብዙ ቀንም በኋላ በሶስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድር ላይ ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ ይላል። ኤልያስም ለአክዓብ ይገለጥ ዘንድ ሄደ። በሰማርያም ራብ ጸንቶ ነበር። አክዓብም የቤቱን አዛዥ አብድዩን ጠራ። አብድዩ የእግዚአብሔርን እጅግ ይፈራ ነበር። ኤልዛቤልም የእግዚአብሔርን ነቢያት ባስገደለች ጊዜ እርሱ 100ውን ነቢያት ወስዶ 50 50ውን በዋሻ ውስጥ ሸሽጎ እንጀራና ውሃ ይመግባቸው ነበር። አክዓብም አብድዩ በአገሩ መካከል ወደ ውሃው ምንጭ ሁሉና ወደ ወንዝ ሁሉ ሂድ፣ እንስሶች ሁሉ እንዳይጠፉ ፈረሶችና በቅሎችን የምናድንበት ሳር ምናልባት እናገኛለን አለው። ሁለቱም የሚመላለሱበትን አገር ተከፋፈሉ ይላል። በዚህ ጊዜ ኤልያስ ይመጣና አብድዩን ሂድና በቃ ለጌታ ንገረው መጥቻለሁ ሲለው አብድዩ ምንድን ነው ያለው? ምን አደረግኩህ አለው። አሁን ሄጄ ለአክዓብ ስናገር አንተ መጥቶ የእግዚአብሔር መንፈስ ይወስድሃል፣ እኔን ይገለኛል። እኔ ከልጅነቴ ጀምሮ እግዚአብሔርን የምፈራ ሰው ነበርኩኝ። ኤልዛቤል ባስገደለቻቸው ጊዜ 50 50ውን እሱን ሳታቀርተህ ነው አለው።
አብድዩ ደነገጠ። ሂድ ግድ የለህም ንገረው አለው። እዚህ ላይ እናያለን። እግዚአብሔርስ ምን ሲለው፣ ተገለጥ ሲለው ሄዶ ለመገለጥ እንትን አለ። ግን አብድዩ እዚህ ጋር እግዚአብሔርን የሚፈራ ሰው እንደሆነ እግዚአብሔር ቃል ይናገራል። ከዛ በኋላ ኤልያስ ለአክዓብ ተገለጠለት። ታሪኩን እናውቀዋለን። 19 ያልኳችሁ። ከዛ ምን ሆነ? እግዚአብሔር ለአክዓብ ሲገለጥለት አንተ ነህ እስራኤልን የምትገለባብጥ አለው። አክዓብ ሲለው እሱ ደግሞ አንተ ነህ እግዚአብሔርን ትታችሁ በኣልን በማምለካችሁ። ከዛ በኋላ ኤልያስ የ400 የበኣልን ነቢያት አምጡልኝ ይላል። ከዛ በኋላ ከነሱ ጋር ምን ያደርጋል? ይወዳደራል። በእሳት የሚመልስ አምላክ እግዚአብሔር ይሆናል ብሎ ይናገራል። እዚህም ላይ ስለ ህዝቡ ሲናገር ምን ይላል? እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በኣል ግን አምላክ ቢሆን እርሱን ተከተሉ አለ። ህዝቡም አንዲት ቃል አልመለስለትም። ኤልያስም ህዝቡን አለ፣ ከእግዚአብሔር ነቢያት እኔ ብቻ ቀርቻለሁ፣ የበኣል ነቢያት ግን 450 ሰዎች ናቸው። ሁለት ወይፈኖች ይሰጡን፣ እነርሱንም አንድ ወይፈን ይምረጡ፣ እየብልቱም ይቁረጡት፣ በእንጨትም ላይ ያኑሩት፣ በታቹም እሳት አይጨምሩ። እኔም ሁለተኛውን ወይፈን አዘጋጃለሁ፣ በእንጨትም ላይ አኖራለሁ፣ በበታቹም እሳት አልጨምርም። እናንተም የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ። ሰምቶም በእሳት የሚመልስ አምላክ እርሱ አምላክ ይሁን አለ። ህዝቡም ሁሉ ይህ ነገር መልካም ነው ብለው መለሱ። እና አሁን በዛን ጊዜ ህዝቡ ደግሞ ወላዋይ ነበር። አክዓብ እንደዚህ አይነት ንጉስ ነው፣ ኤልዛቤልን ያገባ ነው። ህዝቡ ደግሞ ወላዋይ ነው። ዛሬ እግዚአብሔር ነው አምላክ፣ ነገ በኣል ነው አምላክ። ለዚህ ነው መጥቶ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ከሆነ እርሱን አምልኩት፣ በኣል ከሆነ እርሱን አምልኩት ይላል። በመጨረሻ እናውቃለን እነሱ ቀኑን ሙሉ ሰውነታቸውን እየቧጨሩ ቢለምኑ ምንም ነገር አልሆነም። ኤልያስ ግን እስቲ እናንብበው ኤልያስ ያደረገውን። ምዕራፍ 30 ቁጥር 36 ላይ ምን ይላል? መስዋዕትም ሰርክ በሚቀርብበት ጊዜ ነብዩ ኤልያስ ቀርቦ፣ አቤቱ የአብርሃምና የይስሐቅ የእስራኤልም አምላክ ሆይ፣ አንተ በእስራኤል አምላክ እንደሆንክ እኔም ባሪያህ እንደሆንክ ይህንም ሁሉ በቃልህ እንዳደረግሁ ዛሬ ይገለጥ። አንተ አቤቱ አምላክ እንደሆንክ ልባቸውንም ደግሞ እንደመለስክ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ። የእግዚአብሔርም እሳት ወደቀች፣ የሚቃጠለውን መስዋዕቱንም እንጨቱንም ድንጋዩንም አፈሩንም በላች፣ በጉድጓዱም ውስጥ ያለውን ውሃ ላሰች። ሕዝቡም ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው አሉ። ይህ ሁሉ በሆነ ጊዜ ኤልያስ እግዚአብሔር በእርሱ በቃ ተጠቅሞ ትልቅ ስራ ሰራ። ከዛ በኋላ ደግሞ ዝናብ እንደመጣ እናያለን። እንግዲህ ማን እግዚአብሔር በጊዜው በሸሸገው ጊዜ፣ ተሸሸግ ባለው ጊዜ እግዚአብሔር እንደገና የእግዚአብሔርን ቃል ደግሞ እንደገና መጥቶለት ተገለጥ ባለው ጊዜ ሄዶ ለአክዓብ ይገለጣል። ነገር ግን በደንብ እንድናይ የምፈልገው ከዚህ የሚቀጥለውን ታሪክ ነው። ይሄ ሁሉ ከሆነ በኋላ ኤልዛቤል ሰማች። ኤልዛቤል ስትሰማ ምን አለች? ነገ ነፍስህን እንዳንዲቱ፣ ምክንያቱም ከዛ በኋላ 400 የበኣልን ነቢያት አሳረዳቸው ይላል የእግዚአብሔር ቃል። ወስዶ አንዳቸውን ሳይቀሩ ያዛቸው ብሎ አሳረዳቸው። ከዛ በኋላ ግን የእግዚአብሔር ሰው በምዕራፍ 19 ላይ ኤልዛቤል ምን አለችው? ዛተችበት። ነገ ነፍስህን ከነዚህ እንዳንዱ ባላደርግ እግዚአብሔር ይሄን ያደርግብኝ፣ አማልክት ነው ያለችው። አማልክት ይሄን ያድርጉብኝ ይጨምሩብኝ ስትለው ኤልያስ ሸሸ። እግዚአብሔር ነው የተናገረው። እግዚአብሔር ነው ውጣ ያለው። አሁን ግን ለነፍሱ ፈርቶ ሲሸሽ እናየዋለን። ብዙ ጊዜ እግዚአብሔር ሲናገረን፣ እግዚአብሔር ሲናገር እግዚአብሔር አደርጋለሁ ብዙ ጊዜ with excitement ነው የምንጠብቀው ነገሮች። በቃ ብዙ ጊዜ አሁን እግዚአብሔር ይመስገን እግዚአብሔር ነቢያቶችን አስነስቷልና ብዙ ጊዜ እግዚአብሔር እንዲህ አደርጋለሁ፣ እግዚአብሔር እንዲህ አደርጋለሁ ሲል በጣም ደስ ብሎን ነው ምን በቃ we're expecting። ነገር ግን ምን ልላችሁ ነው፣ ሁልጊዜ እግዚአብሔር ከተናገረ በኋላ እኛ የምናልፍበት ነገርና እግዚአብሔር የሚናገረው ነገር ሁልጊዜ የተለያየ ነው። እግዚአብሔር የሚለው ነገር ሌላ ነው። አሁን ኤልያስን ስናየው ሂድና ተገለጥ ነው ያለው። ትልቅ ነገር ሰርቷል። እግዚአብሔር በእርሱ ተጠቅሟል። ግን ስናየው ደግሞ ወደ በረሃ እንደገና ወደ እንትን ይልና ነፍሴን ከኔ ውሰድ ይለዋል። በቃ ከአባቶቼ አልበልጥምና ነፍሴን ከኔ ውሰድ ብሎ ኤልያስ በፍርሃት እንደሸሸ እናያለን። ያ የእግዚአብሔር ሰው ማን ነው እንዲሸሽ ያደረገው? ኤልዛቤል ናት። ምን ልላችሁ ነው? ዛሬ ኤልዛቤል ላትኖር ትችላለች። ዛሬ ግን spirit of Jezebel በቤተ ክርስቲያን ውስጥ ይሰራል። ማንን ነው intimidate የሚያደርገው? የእግዚአብሔርን ሰዎች፣ እግዚአብሔር የተናገራቸው ሰዎች እግዚአብሔር ሲነሱ እንዳይነሱ በተለያየ መንገድ የ spirit of Jezebel ን ዛሬ እናያታለን። ከዛ በኋላ እግዚአብሔር ምን ይለዋል? ስናየው ይሄን ምዕራፉን ስለምታውቁትም እየሄዳችሁ አይቱን ምዕራፍ 19 ላይ ኤልያስ ምን ይለዋል ለእግዚአብሔር? እግዚአብሔር ያየዋል። እዚያም ወዳለ ዋሻ መጣ፣ በዛም አደረ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔር ቃል ወደ እርሱ መጣ። ለኤልያስ ምን ታደርጋለህ አለው። ሸሽቶ እግዚአብሔር እኮ ተገለጥ ነው ያለው። እሱ እንደገና ለመሸሸግ ነው የሄደው። ስለዚህ እግዚአብሔር ሳያውቅ ቀርቶ አይደለም። ኤልያስ ሆይ ምን ታደርጋለህ ያለው ለምን እንደሆነ ያውቃል፣ እግዚአብሔር ነው። ግን ምንድን ነው ያለው? እኔ እኮ ልኬህ ነበረ እንድትሄድ፣ አክዓብ ጋር ሄደህ እንድትገለጥ ልኬህ ነበር። በዚህ ስፍራ ምን ታደርጋለህ ይለዋል እግዚአብሔር። ከዛ በኋላ ደስ የሚለኝ ነገር ምንድን ነው የሚለው? ልክ በመጣህበት መንገድ ተመልሰህ ሂድ። ለምን? እግዚአብሔር ኤልዛቤልን ሊበቀል ያለበት ጊዜ አለ። ምንድን ነው ያለው? ከዛ ትሄድና ኤልሳን ትቀባልኛለህ ይለዋል። ሶስት ነገር ነው የሚነግረው። እግዚአብሔርም አለው ሂድ፣ በመጣህበት መንገድ በምድረ በዳ ደማስቆ ተመለስ። ከዛም በደረስክ ጊዜ በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ቀባው። በእስራኤልም ላይ ንጉሥ ይሆን ዘንድ የናሜሲን ልጅ ኢዩን ቀባው። በፋንታህም ነቢይ ይሆን ዘንድ የአቢሜሆልን ሰው የሳፋጥን ልጅ ኤልሳን ቀባው ይላል። ይሄ ሁሉ እንዳይሆን አንዳንድ ጊዜ ጠላት ምንድን ነው የሚያደርገው? በህይወታችን እግዚአብሔር ሊያደርግ ያለውን ነገር እዚህ ተስፋ ቆርጠን እንትን እንድንል ነው የሚያደርገን። የኤልዛቤል እንዳልኳችሁ ዛሬ ይሄ በነገስት ነው። ከዛ ከስንት ዓመት በኋላ እንደገና ኤልዛቤልን የት እናገኛታለን? በዮሐንስ ራእይ ላይ እናያታለን። The spirit of Jezebel፣ ዛሬም የኤልዛቤል መንፈስ ማለትም የእግዚአብሔርን ሰዎች የተቀቡት በስፍራቸው እንዳይሆኑ፣ በትክክል እንዳይሰሩ የሚከለክል የኤልዛቤል መንፈስ አለ። ደስ የሚለው ግን ይሄንን ምን ትልልኛለህ ነው። እዩ ማን ለምንድን ነው እግዚአብሔር የቀባው? በኢዩ ላይ የተቀባው ቅባት የበቀል ቅባት ነበር። ያንን የኤልዛቤልን መንፈስ፣ የኤልዛቤልን የሚመታ ትክክለኛ ንግስት ነበረች። እንደምናውቀው በታሪክ እዩ ነው የገደላት፣ ፈጥፍቶ ነው ወደ ላይ ወደ ታች የወረወራት። That spirit ነው። ዛሬም ወገኖች እግዚአብሔር ሲነገር ጠላት ዝም ብሎ አያየንም። ደስ ብሎት እናንተ እግዚአብሔር ሲቀባችሁ ወይም እግዚአብሔር በህይወታችሁ ሊሆን ያለውን ነገር ሲናገር ጠላት okay ግድ የለም አይልም። ያለ የሌለ ነገሩን ይዞ የሚዋጋን ያዛን ጊዜ ነው። በተለይም እግዚአብሔር በህይወታችን ሊያደርግ ያለውን ነገር የሚያውቅ ከሆነ። ስለዚህ ኤልያስ ያውቃል። ኤልያስ ይሄ ቦታ እንዳይደርስ ነበረ ኤልዛቤል የፈለገችው። ለዚህ ነበር በቃ ነፍሴን ውሰድ፣ እኔ ከአባቶች አልበልጥምና ነፍሴን ውሰድ። እንደውም በጣም የሚገርመው ኤልያስ ሞት ፈርቶ ነው የሄደው። ኤልዛቤል ገላሃለሁ ስትለው ፈርቶ እንደገና ሞት ይለምናል። አይገርምም? እግዚአብሔርን ውሰደኝ ያለ እኮ ነው። የፈራው ሞት ነው፣ የሚለምነው ሞት ነው። ያውም በቃ ውሰደኝ አልፈልግም። ለምን እንዴ? አንዳንድ ሰዎች ሞት ከፈለገ ለምን ኤልዛቤልን ቁጭ ብሎ አይጠብቃትም? ግን እግዚአብሔርን ውሰደኝ ለምንድን ነው? ፈራ፣ አስፈራችው። ይሄ የ spirit of የኤልዛቤል መንፈስ intimidate የሚያደርግ የእግዚአብሔርን ሕዝብ intimidation ምንድን ነው? በቃ እንዳይኖሩ በኑሯቸው የሚመጣ፣ በተለያየ መንገድ የሚመጣ፣ እግዚአብሔር ሊጠቀምባቸው ሲፈልግ እግዚአብሔር ሊያደርገው ያለው ነገር ላይ እንዳንደርስ የሚሰራ ዛሬም በቤተ ክርስቲያን አለ ልላችሁ ነው። ኤልያስ እግዚአብሔር ቃል ሲናገር ኤልያስ እንደኛ ሰው ነበረ ይላል። ዝናብ እንዳይዘንብ አጥብቆ ጸለየ። ሰማያትን ምን አረገ? ዘጋ። ለ3 ዓመት ዘጋ። እግዚአብሔር ፍርድ ነበር ዝናብ ምክንያቱም ህዝቡ ወደ እግዚአብሔር እንዲመለስ ነበር ያንን ያደረገው። እንደገና በጸለየ ጊዜ ምን ሆነ? ዝናብ ዘነበ ይላል። ስለዚህ ኤልያስን የሚያህል የእግዚአብሔርን ሰው፣ እግዚአብሔር ቃል እንኳን የሚናገረው እንደኛ ሰው የነበረውን ሰው በፍርሃት እንዲሸሽ ያደረገው ያ የኤልዛቤል መንፈስ ነበር። ዛሬም በቤተ ክርስቲያን ውስጥ የሚሰራ። ስለዚህ ወገኖች የምልላችሁ ነው፣ እግዚአብሔር ሲናገር ቀላል ነገር አንጠብቅ። እግዚአብሔር ሲናገር ብዙ ጊዜ የምንሆነው በቃ ደስ ብሎን excited ነው የምንሆነው። እግዚአብሔር እንዲህ ተናገረኝ፣ እዚህ እግዚአብሔር እንዲህ አለኝ ነው የምንለው። ነገር ግን የሚቀጥለውን process አለው። ለኤልያስም ሲናገረው በመጀመሪያ ሰራፕታ ነው የሄደው፣ testing place፣ የመፈተኛ ቦታ ነው የሄደው። ከዛ በኋላ ደግሞ እግዚአብሔር እንደገና ተገለጥ ሲለው ኤልዛቤልን ዛቻ ነው ያጋጠመው። ስለዚህ በደረጃ ነው እግዚአብሔር ሲናገረን፣ እግዚአብሔር በዚህ ዘመን አደርጋለሁ ያለውን ነገር ሊያደርግ ይችላል። ግን በምን አይነት ሁኔታ ውስጥ እንዳለን አላቅም። ነገር ግን አንዳንድ ጊዜ ግራ ይገባናል። እንዴ፣ እግዚአብሔር እኮ የተናገረኝ ይሄ አይደለም ነው የምንለው፣ አይደለ እንዴ? አዎ፣ እግዚአብሔር ተናግሮ እንትን አይደለም። ጌታ ኢየሱስ ክርስቶስን እንኳን ስናየው በዮሐንስ በተጠመቀ ጊዜ ሰማያት ተከፍተው እግዚአብሔር አብ በእሱ ደስ የሚለኝ ልጄ ይሄ ነው ብሎ ከመሰከረለት በኋላ የእግዚአብሔር ቃል ምን ይላል? ወዲያው መንፈስ ወደ ምን ወሰደው ይላል? ወደ ምድረ በዳ ወሰደው። ምን ሊለው? ሊፈትነው። የእግዚአብሔር ልጅ ኢየሱስ በቃ ሰማያት ከተከፈቱ በኋላ እንትን አይደለም የጠበቀው። ስለዚህ በህይወታችን ምንድን ነው የምንጠብቀው? እግዚአብሔር ተናግሮናል፣ እግዚአብሔር እንዲህ ብሏል ብለን ነገሮች እንትን ሲሉ ተስፋ ቆርጠን እንድንሄድ ነው። እዚህ ላይ ስናይ እግዚአብሔር የተበቀለበትን ኢዩን ሊቀባው ያለው ነገር ሁሉ እግዚአብሔር በኋላ ነው የገለጠው። ምን ታደርጋለህ? እኔ እኮ የጠራው ተገለጥ ያልኩህ እኮ፣ ተገለጥ የሚለው ቃል የማን ቃል ነው? የእግዚአብሔር ቃል ነው። አሜን። አዎ፣ የእግዚአብሔርን ቃል ይዞ ነው መሄድ የነበረበት። እሱ ግን ያንን አይደለም፣ የእግዚአብሔርን ቃል አይደለም ሄደው፣ ወዲያው ተሸንፎ፣ ወዲያው ተስፋ መቁረጥ ውስጥ ገብቶ ወዲያው ለመሞት ነው የፈለገው። ለምን? እግዚአብሔር ነበረ ተገለጥ ያለው። የእግዚአብሔር ሰዓት፣ አንዳንድ ጊዜ ከእግዚአብሔር ሰዓት በፊት እግዚአብሔርን ቁጭ ብሎ ነው የጠበቀው። 3 ዓመት ቀላል አይደለም። እንዳልኳችሁ ብዙ ጊዜ ታምሩን ነው የምናየው፣ መብዛቱን ነው። ዛሬም በዝቷል፣ ዛሬም በዝቷል። ግን ስናስበው ደግሞ 3 ዓመት ሙሉ ቂጣና በዘይት የተለወሰ ቂጣ ነበር ሲበላ የነበረው። እንጎቻ አርጊልኝ አላት፣ ዱቄት ነው የነበረው 3 ዓመት የበላው። ስለዚህ ይሄ ሰውዬ ፈተና ውስጥ ነበረ የነበረው። እግዚአብሔር ግን አስቀመጠው። ያንን process ማለፍ ነበረበት። በእግዚአብሔር ለመጠቀም፣ እግዚአብሔር እንዲጠቀምብን ከፈለግን የእግዚአብሔርን ሰዓት ቁጭ ብለን መጠበቅ አለብን። ራሳችን እግዚአብሔርን የምንቀድመው ከሆነ ነገሮች የእግዚአብሔር አይደሉም። ስለዚህ ኤልያስ 3 ዓመት ሙሉ እግዚአብሔር ተገለጥ እስከሚለው ድረስ እዛች ባልቴት ጋር ቁጭ ብሎ ነው የጠበቀው እግዚአብሔርን። ምናልባት እኮ እንደው አንዳንዴም ህልም ሲያይ ምናልባትም እኮ እግዚአብሔር በቃ አሁን መሄድ እችላለሁ ብሎ ሊሄድ ይችል ነበር በራሱ። ፈተናው እዚህ ላይ ነው ወገኖቼ። This is the test. ምን ማለት ላይ ነው? ብዙዎች የሚደክሙት፣ ብዙዎች የሚሰናከሉት፣ ብዙዎች ጥለው በሚሄዱት በመጠበቅ ነው። መጠበቅ በጣም አሰልቺ ነው። እግዚአብሔር ግን የተናገረው ሰዓቱ ሲመጣ አሁን ደግሞ ተገለጥ አለው። ተገለጥ ካለ በኋላ ደግሞ ነገሩ ፈራው። No, no, እኔ የምችለው አይደለም አለ። እኔ አልፈልግም አለ። እግዚአብሔር ግን ያቅ ነበረ። ኤልያስ ከዛ በኋላ ነው በእሳት ሰረገላ የተነጠቀው። ያ ባይሆን ኖሮ እግዚአብሔር ያውቃል። እግዚአብሔር ምን እንደሚያደርግ ያውቃል። ያንን ባይታገስ ኖሮ፣ እግዚአብሔር እንዳለው ቢወስደው ኖሮ ዛሬ ኤልያስ እንደኛ ሞቶ ነበር። እግዚአብሔር ቃል እንደሚናገረው ግን ካልሞቱት ሰዎች በመጽሐፍ ቅዱስ ውስጥ ሳይሞቱ ሞትን ሳያዩ የሄዱ ሁለት ናቸው። አንደኛው ሄኖክ ነው፣ ሁለተኛው ኤልያስ ነው። ያ ሁሉ እግዚአብሔር ያዘጋጀለት ነገር ነበር። እግዚአብሔር እነ ኤልሳን፣ ኤልሳ ደግሞ የተቀባው he has a double portion፣ የኤልያስን double portion ነበር የተቀባው። ይሄ ሁሉ እግዚአብሔር በሱ ኢዩን ይቀባው ነበር። እግዚአብሔር በሱ ያደርግ ነበር። ነገር ግን ኤልያስ አስቀድሞ ተስፋ ቆርጦ ነገሮችን ቢተው ኖሮ imagine ምን ያህል ብዙ ነገር እንደሚቀር፣ አይደለ እንዴ?
ይሄ ነው። አንዳንድ ጊዜ መጠበቅ አንችልም፣ መጠበቅ አንችልም። ስለ ማለትም ሰሞኑን ያው አሽላንድ ስለነበርኩኝ ፓስተር ጄንን እናውቃታለን። ሲናገሩ ፓስተር ጄን ስትመጣ ወደዛ ካምፓስ፣ ዛሬ ፓስተር ነች። እግዚአብሔር ተጠቅሞባት፣ በጣም የተጠቀመባት፣ በስንት ዓለም ዞራ ጌታን ያገለገለች በብዙ ዓለም ውስጥ። ግን መጀመሪያ ወደዛ ቦታ ስትመጣ ብረት ድስት አጣቢ ነው ያረጓት። ለስንት ዓመት kitchen ውስጥ ነበረች፣ ሰው አያውቃትም። ለስንት ዓመት kitchen ብረት ድስት ነበር የምታጥበው፣ እቃ ነበር የምታጥበው። እግዚአብሔር ብዙ እንዴት እንዳስተማራት ትናገራለች። ጌታ የጠራት ደግሞ ልጅ ሆና አይደለም፣ ትልቅ ሆና አግብታ ጌታ ፈውሷት ተፈውሳ ከዛ በኋላ እዛ ልታገለግል መጣች። ስታገለግል ግን ማይክሮፎን አይደለም የሰጧት፣ ድስት እንድታጥብ ነው፣ kitchen ነው የላኳት። ዛሬ ግን ያቺ she's senior pastor፣ አሽላንድ senior pastor ናት። ያንን ሁሉ አልፋ ዛሬ ያየውን እግዚአብሔር በሷ ብዙ፣ በተለይ ቻይና፣ ኔፓል ውስጥ ሰው ሊገባበት የማይችልበት ቦታ እየሄዱ ነው mission ስራ የሰሩት። እግዚአብሔር ብዙ ነገር በእነሱ ተጠቅሟል። ወደ 100 ምናምን አገር ነው ሄደው ወንጌልን የሰበኩት። ቀላል ስራ እንትን አይደለም። ነገር ግን ከምንድን ነው የተጀመረው? ምንድን ነው መጠበቅ። እግዚአብሔር ባስቀመጠን ቦታ ሆኖን ስንጠብቅ እግዚአብሔር ሊያረገው ነገር ያለ አለ። እኛ ግን ችግራችን ቶሎ we give up፣ discourage እንሆናለን። በትንሽ ነገር ነው discourage የምንሆነው። ነገሮችን ጥለን ነው የምንሄደው። ለዛም አንደርስም። ስለዚህ ነው እንዳልኳችሁ that spirit of በቃ ጀዘቤል ዛሬ እንደሱ ነው የምትሰራው። ምንድን ነው የምታደርገው? Intimidate፣ ተስፋ ለማስቆረጥ ነው የእግዚአብሔርን ሕዝብ እንትን የምትለው። በተለይም እግዚአብሔር ከጠራን፣ እግዚአብሔር ዓላማ በህይወታችን ካለ፣ እግዚአብሔር ከተናገረን፣ እንደ ኤልያስ ሰምተን ከወጣን ወገኖቼ እግዚአብሔርን በትዕግስት እንጠብቀው። እሱ በጊዜው ይመጣል። አሜን። እንደ ተናገረው እግዚአብሔር ይመጣል። ምክንያቱም አንዳንድ ጊዜ እግዚአብሔር የተናገረንና እኛ የምናልፍበት ሁኔታ totally completely እንትን ያለ ነው። ዛሬ ምንድን ነው የምናየው? ራሱ ዘመኑ ራሱ ምንድን ነው? ሆይ ሆይታ ስለሆነ ቶሎ ያለ ነገር በቃ ዛሬ ዛሬ። እግዚአብሔር ደግሞ እንደዛ አይደለም፣ አይቸኩልም። ያውቃል፣ መቼ ተሰርተን እንደምንጨርስ ያውቃል። እግዚአብሔር ሙሴን ከግብፅ ሲያወጣው ሕዝቤን ትመራልኛለህ ስላለው ልክ ከፈርዖን ቤት እንደወጣ አምጥቶ እግዚአብሔር እንትን አላደረገውም። 40 ዓመት ሙሴ እረኛ ሆነ። 40 ዓመት ተረሳ ከሰው አእምሮ፣ ከዘመዶቹ፣ የራሱ እንኳን በቃ የራሱ ከንጉስ ቤት ወጥቶ የንጉስ የልጅ ልጅ እንዳይባል በእምነት እምቢ አለ ይላል የእግዚአብሔር ቃል። ከዛ ወጥቶ ሙሴ ምድረ በዳ ሄዶ በረኝነት ራሱን እስከሚተው ድረስ እግዚአብሔር 40 ዓመት ፈጀበት። ሙሴን 40 ዓመት እንዲያገለግለው 40 ዓመት ነው የሰራው። ወገኖቼ፣ በእግዚአብሔር ቤት ውስጥ መሰራት የሚባል ነገር አለ። ብዙ ያልተለማመድነው፣ በተለይ የእኛ generation ያለነው ዛሬ የምንኖረው ክርስቲያኖች የማናቀው ነገር ቢኖር መሰራት የሚሉት ነገር ነው። What are you talking about? በቃ ዛሬ እግዚአብሔር ጠራኝ፣ ነገ ነው በቃ ነገ televangelist መሆን ነው የምፈልገው። ዛሬ መዓት ሺህ ህዝብ ላይ ነው እንትን የምለው። እግዚአብሔር ግን እዚህ ሳንታመን የት ነው የሚወስደን? በጥቂቱ የታመነ ነው በብዙ የሚሾመው። እግዚአብሔር motive ኣችንን ያያል። Motive ኣችንን ሳያል ለምን ለማገልገል እንደፈለግን፣ ለምንድን ነው እግዚአብሔርን፣ ምክንያቱም መሰራት ያስፈልገናል። እግዚአብሔር ሳንሰራ ሊጠቀምብን አይችልም። በራሱ ሀሳብ፣ በራሱ ፈቃድ፣ በራሱ የዛን ጊዜ በቃ እግዚአብሔር okay አሁን ልክ ነው፣ እኔ የምፈልግህ ቦታ ነው ቦታ ነሽ ብሎ የዛን ጊዜ እንትን ይለናል። ብዙ የእግዚአብሔር ሰዎች ታሪካችሁን ማንበብ ትችላላችሁ። በጣም የሚገርመው እግዚአብሔር በኃይል የተጠቀመባቸው ሰዎች የመጨረሻ ድሆች፣ በቃ አንዳንዴ መጽሐፋቸውን ስታነቡ የሚበሉት፣ አንዷ ምን አለች? "We were so poor" አለች እና "even the poor people call us poor" አለች። በቃ ድሃ በጣም ስለሆነ አለች even ድሆቹ እኛን ድሃ ነው የሚሉን። እግዚአብሔር በዛ ውስጥ አውጥቶ ከዛ ውስጥ አውጥቶ ዛሬ እግዚአብሔር የሚጠቀምባቸው በአብዛኛው በተለይ በአሜሪካ ደግሞ ደስ የሚሏቸው እንደኛ እንደ አበሾች አይደሉም። እኛ የምንፈራው ደሃ ነን፣ አልነበረኝ የለኝም ማለት አንወድም። No, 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 no። እነሱ ደግሞ በጣም honest ኦች ናቸው። በቃ ምን እንደዚህ የለንም ነበር፣ እንዲህ አልነበርንም፣ በቃ ለሁሉም ነገር እግዚአብሔርን ታምነን ነው እዚህ የደረስነው ብለው ነው የሚናገሩት። እግዚአብሔር ግን ከዛ አንስቶ ዛሬ በጣም በሚገርም ብዙ ታሪካቸውን ዞር ብላችሁ ስታነቡ የእግዚአብሔር ሰዎች ዋጋ ከፍለው ነው፣ ዋጋ ከፍለው እዚህ የደረሱት። በብዙ ተርበው በብዙ እንትን ነው እግዚአብሔር አይቷቸው motive ኣቸውን አይቶ ከዛ በኋላ ወስዶ እግዚአብሔር ሊጠቀምባቸዋል። እንግዲህ ዛሬ መልእክት ነው ያለኝ ወገኖች። I don't know ምን ያህል ቦታ የትኛው ቦታ እንደሆናችሁ አላቅም። ራሳችሁ ምን እየጠበቃችሁ እንደሆነ አላቅም። ከእግዚአብሔር ጋር የምትነጋገሩት ምን እንደሆነ አላቅም። እናንተና እግዚአብሔር ትናገራላችሁ፣ ታውቃላችሁ። ነገር ግን እግዚአብሔር የሚለው፣ እግዚአብሔር ሲጠራን ነገሮች ሁሉ የተመቻቹ ነገር ነው የምንጠብቀው። ያ እንትን አይደለም። እግዚአብሔር ሳይሰራን ስራው ላይ አያስቀምጥም። ምክንያቱም እግዚአብሔር አዋቂ ነው። እግዚአብሔር እንትን የሚለውን የሚሰራውን ያውቃል። ጊዜውን ተሰርተን ስናቅ፣ ብዙዎች ግን ጀምረዋል። ብዙዎች በችኮላ የእግዚአብሔርን ድምፅ ሳይሰሙ በብዙ ነገር ውስጥ ግን ተሰነካክለው ወድቀዋል። የሚያሳዝነው ብዙ እንትን አላሉም፣ አልሄዱም። እግዚአብሔር በብዙ ነገር ሊጠቀምባቸው ፈልጎ ግን ለምን ባላለመጠበቅ በቃ ቶሎ እገሌ እዛ ጋር ስለሆነ እኔስ እንዴት እገሊት እግዚአብሔር እንደዚህ እያደረገላት አይደለ፣ እኔስ እኔ ምንድን ነኝ ብለው በራሳቸው እንትናቸውን ብለዋል። እና እግዚአብሔርን እንጠብቀው። መጠበቅ ነው ትልቁ በእግዚአብሔር እንዳልኳችሁ ትልቁና ከባዱ ነገር በክርስትና እግዚአብሔርን መጠበቅ ነው። ግን ከጠበቅነው ዋጋ ያስከፍላል እንጂ ምን አለው? ሽልማት አለው። በመጨረሻ የማነብላችሁ ዮሐንስ ራእይ ምዕራፍ 2 ከቁጥር 19 ያለውን፣ ስራህንና ፍቅርህን እምነትህንም አገልግሎትህንም ትዕግስትንም ከፊተኛው ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እንዲሰስኑና ለጣዖት የታረደውን እንዲበሉ የምታስተምረውን የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ ጥላታለሁ። ከእርሷ ጋር የሚያመነዝሩትንም ከስራዋ ንስሐ ባይገቡ በታላቅ መከራ ጥላቸዋለሁ፣ ልጆቿንም በሞት ገላለሁ። አብያተ ክርስቲያንና ሁሉ ኩላሊትና ልብን የምመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁም እንደ ስራችሁ እሰጣችኋለሁ ይላል። አሜን። ምንድነው? የሚመረምር እግዚአብሔር አለ። እዚህ ላይ እንደገና ኤልዛቤልን እናገኛታለን። በተለይ ልጆቿ የሚለው በእሷ ትምህርት አሁንም በምንድን ነው? ኤልዛቤል በቤተ ክርስቲያን ውስጥ still አለች። የምታስት፣ የእግዚአብሔርን ሰዎች እንዳልኳችሁ intimidate የምታደርግ፣ ዛሬ መንፈሷ በዚህ ዘመን ይሰራል። በዮሐንስ ራእይ በነበረበት ጊዜ የመጀመሪያው ቤተ ክርስቲያን የነበረውን ነው ጌታ ኢየሱስ ክርስቶስ ለዛ ነው መልእክት የሚልከው። ነገር ግን መልእክቱ እኛ እሱን ለምናምነው ሁሉ ነው፣ ለእሷ ብቻ አይደለም። ስለዚህ ዛሬም ይሄ መንፈስ በቤተ ክርስቲያን ይሰራል። የእግዚአብሔር ቃል እንድንጠነቀቅ ነው። እንደገናም ደግሞ እግዚአብሔር እንደ ስራችሁ ለእያንዳንዳችሁ እሰጣችኋለሁ ሲል ስራችንን ያውቃል ማለት ነው። የት እንዳለን ያውቃል ማለት ነው። ለምን እንዳስቀመጠን ያውቃል ማለት ነው። ስለዚህ ይሄንን ነገር እንድንረዳ ነው። ሌላው ደግሞ እግዚአብሔር ተናግሮን በብዙ ነገር ውስጥ የምናልፍ ግራ ከተጋባን፣ ለምንድን ነው እግዚአብሔር እንዲህ ብሎኝ ነበር፣ እኔ ለምንድን ነው በዚህ ውስጥ የማልፈው፣ ይሄ ነገር ለምንድን ነው እንዲህ የሚሆነው የምንለውን ደግሞ እግዚአብሔር በስራ ላይ ነው ያለው። አሜን። አዎ፣ ቃሉን አልቀየረም። ልክ እንደ ለኤልያስ ተገለጥ አለው። ኤልያስ ቢመለስም እንደገና መልሶ እግዚአብሔር ቀድሞ ከሰራው የበለጠ በኤልያስ ተጠቅሞ ጊዜው ሲደርስ ደግሞ በእሳት ሰረገላ ወሰደው። ዛሬም ጌታ ኢየሱስ ክርስቶስ በስራ ላይ ነው ያለው። አሜን። ስለዚህ ባስቀመጠን ስፍራ ጌታን በትዕግስት እንጠብቀው። አሜን። እግዚአብሔር ይባርካችሁ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ።